ሰላም ጤና ይስጥልን። የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች፣ ሰላምታችን በያላችሁበት ይድረስ። የተለያዩ የሀገር ውስጥና የውጭ ዜናዎችን ይዘንላችሁ ቀርበናል። በቆይታችን የ370 ፖለቲከኞችና ባለሀብቶች ሀብት እንዳይንቀሳቀስ እገዳ ሊጣልበት መሆኑ ታውቋል። በዝርዝር የምንመለከተው ዜናችን ይሆናል። ሌላው ስምንት የትግራይ ባለስልጣናት መያዛቸው ተሰምቷል። እነዚህ ባለስልጣናት እነማን እንደሆኑና የተያዙበት ጉዳይስ ምንድን ነው የሚለውን በዝርዝር እመለስበታለሁም። በኤርትራ በርካታ የወንጌላዊት አማኞች በጸጥታ ኃይሎች መታሰራቸው ተሰምቷል። ዝርዝር ይኖረናል። ሩሲያ የዓለማችን እጅግ ዘመናዊ የተባለውንና ጩቤው የሚል ስያሜ የተሰኘውን ሚሳኤል መተኮሷ እየተነገረ ነው። ስለዚህ ጉዳይም በዝርዝር እመለስበታለሁ። እስከ መጨረሻው አብራችሁን ከቆያችሁ እነዚህንና ሌሎች የሀገር ውስጥና የውጭ ዜናዎችን ወደ እናንተ አደርሳለሁ። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። ወደ ቀዳሚው ዜና አልፋለሁ። መንግስት የቀድሞ ስምንት የትግራይ ባለስልጣናትን ማሰሩን የኢትዮጵያ ሰብአዊ መብት ኮሚሽነር ገለጹ። ኮሚሽነሩ ዶክተር ዳንኤል በቀለ ለሮይተርስ እንደገለጹት የፌዴራሉ መንግስት ስምንት የቀድሞ የትግራይ ክልል ባለስልጣናትን አስሯል። ከታሰሩት መካከል የቀድሞው የትግራይ ጊዜያዊ አስተዳደር ኃላፊዎች እንደሚገኙበት ዘገባው ገልጿል። ጉዳዩን የሚከታተሉት ሌሎች ጠበቆችና ምንጮች ደግሞ 12 የክልሉ የቀድሞ ኃላፊዎች፣ አንድ የመብት ተሟጋች እንዲሁም አንድ ሌላ ሰው እንደታሰሩና በጊዜያዊ አስተዳደሩ የክልሉ ፍትህ ቢሮ ኃላፊ የነበሩት በራ ንጉስ፣ የአንድ ዞን አስተዳዳሪ እንዲሁም የትግራይ ቴሌቪዥን ምክትል ዳይሬክተር እንደሚገኙበት ተናግረዋል። ኮሚሽነር ዳንኤል አንዳንዶቹ እስረኞች ወደ አፋር ክልል ተወስደዋል ማለታቸውንና የእስሩን ምክንያት ግን እንዳልጠቀሱ ዘገባው አመላክቷል። ኤርትራ ውስጥ በርካታ የወንጌል አማኞች መታሰራቸው ተነገረ። በአጠቃላይ 29 እንደሆኑ የተነገረላቸው የወንጌላውያን ቤተ ክርስቲያን ምዕመናን በዋና ከተማዋ አስመራ ከተማ ውስጥ ከሚገኝ ቤተ እምነት ውስጥ ተይዘው ወደ እስር ቤት መወሰዳቸው ተነግሯል። ምዕመናኑ በአሁኑ ጊዜ ማይስርዋ ተብሎ በሚታወቀው እስር ቤት ውስጥ ለቀናት ታስረው እንደሚገኙ ምንጮቹ ጨምረው አስረድተዋል። ይህ ማይስርዋ በመባል የሚታወቀው እስር ቤት በታሳሪዎች ላይ አካላዊ ስቃይን ጨምሮ ሌሎች አስከፊ የመብት ጥሰቶች ከሚፈጸሙባቸው እስር ቤቶች አንዱ እንደሆነ ከዚህ በፊት በእስር ቤቱ ታስረው የነበሩ ሰዎች ይናገራሉ። የኤርትራ መንግስት የወንጌላውያን ቤተ ክርስቲያንን ጨምሮ በአንዳንድ የእምነት ተቋማትና ተከታዮቻቸው ላይ ያተኮረ ጫናን እንደሚያሳድር በአሜሪካና በመብት ተቋማት ሲከሰስ ቆይቷል። ከ10 ዓመት በፊት በአውሮፓውያኑ 2002 ላይ በርካታ የወንጌላውያን አብያተ ክርስቲያናትን በመዝጋት የእምነት መሪዎቹን እንዲሁም አማኞች ላይ የመብት ጥሰት መፈጸሙንና በርካቶች ለእስር መዳረጋቸውን የሚያመለክቱ ሪፖርቶች መውጣታቸው ይታወሳል። ነገር ግን ከወራት በፊት በሀገሪቱ ውስጥ በእስር ላይ የነበሩ በርካታ የወንጌላውያን ቤተ ክርስቲያን አማኞች ከእስር እንዲፈቱ በመደረጉ የሚደርስባቸው ጫና ይቃለላል ተብሎ ይጠበቅ ነበር። የኤርትራ ባለስልጣናት በዚህ ጉዳይ ላይ በተደጋጋሚ ክስ ሲቀርብባቸው ክሶቹ የኤርትራን ስም ለማጠልሸት በምዕራባውያን መንግስታት የተቀናበሩ ውንጀላዎች ናቸው በማለት ውድቅ ሲያደርጉት ቆይተዋል። ወደ ቀጣዩ ዜና ሳልፍ ስዊዝ ባንክ የፕሬዝዳንት ፑቲንና የ370 ፖለቲከኞችንና የባለሀብቶችን ሀብት እንዳይንቀሳቀስ ሊያግድ ነው። ባንኩ የሩሲያ ደንበኞቹ ምን ያህል ተቀማጭ ገንዘብ እንዳላቸው ይፋ ማድረጉን የሩሲያው ቴሌቪዥን አርቲ አስታውቋል። የስዊዝ ባንኮች ማህበር ሩሲያውያን በባንኩ ያስቀመጡት ገንዘብ ይፋ ማድረጉን ገልጿል። በዚህም መሰረት የሩሲያ ደንበኞቹ በባንኩ ከ160 እስከ 213 ቢሊዮን ዶላር ገንዘብ እንዳስቀመጡ ነው የተናገረው። ስዊዝ ባንክ ገንዘብን በአስተማማኝ መልኩ ለማስቀመጥ የሚመረጥ ስመጥር ባንክ መሆኑ በተደጋጋሚ ይነገራል። ሩሲያ የዓለማችን እጅግ ዘመናዊ የሆነውን ኪንዝሃል ወይም ጩቤው የተሰኘውን ሚሳኤል ለመጀመሪያ ጊዜ መተኮሷ ተገልጿል። ጩቤው ከድምፅ በ10 እጥፍ ፍጥነት ተምዘግዝጎ ኢላማውን የሚመታ ነው ተብሏል። በዚህ ሚሳኤል የዩክሬንን ወታደራዊ ኢላማዎች ትናንት መምታቷን አስታውቃለች ሩሲያ። ይህን ሚሳኤል የሚያከሽፍ መሳሪያ እስካሁን በዓለም ላይ አልተሰራም።
በሌላ ዜና የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከሩሲያ ጋር ውጤት የሚያስገኝ የሰላም ንግግር በአስቸኳይ ማድረግ እንደሚፈልጉ አስታወቁ። ፕሬዝደንቱ ለሕዝባቸው ባስተላለፉት በቪዲዮ የተቀረጸ መልእክት ላይ እንዳሉት በግዛታቸው ውስጥ ግዙፍ ወታደራዊ ዘመቻ እያካሄደች ካለችው ሩሲያ ጋር ካለምንም መዘግየት ትርጉም ያለው የሰላምና ደህንነት ንግግር እንዲጀመር ጠይቀዋል። ይህም ሩሲያ በሀገራቸው ላይ በከፈተችው ወረራ በፈጸመችው ስህተት የሚደርስባትን ጉዳት ለመቀነስ ያላት ብቸኛው ዕድል ነው ሲሉ ዜሌንስኪ ተናግረዋል። ለመገናኘት፣ ለመነጋገርና የዩክሬንን የግዛት አንድነት እንዲሁም ፍትህን ወደ ነበረበት ለመመለስ ጊዜው አሁን ነው ሲሉ ፕሬዝዳንት ዜሌንስኪ ለሩሲያ ጥሪ አቅርበዋል። ይህ ካልሆነ ግን ሩሲያ ከሚገጥማት ውድቀት ለመውጣት በርካታ ትውልዶችን መጠበቅ ሊያስፈልጋት ይችላልም ብለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሐሙስ ዕለት ከቱርኩ ፕሬዝዳንት ረሲብ ታይብ ኤርዶዋን ጋር ባደረጉት የስልክ ውይይት ሀገራቸው ጦርነቱን ለማቆም መሟላት የሚገባቸው ቅድመ ሁኔታዎችን ማስቀመጣቸው ተዘግቧል። በዚህም ዩክሬን ማሟላት አለባት ከተባሉት ቅድመ ሁኔታዎች መካከል ዋናው የሩሲያ ፍላጎት ዩክሬን የኔቶ አባል እንዳትሆን የሚጠይቅ መሆኑ ተገልጿል። በተጨማሪም ዩክሬን ትጥቅ እንድትፈታ፣ በዩክሬን የሩሲያ ቋንቋ እንዲከበር እንዲሁም የናዚ አመለካከት አራማጅ ናቸው የተባሉ ኃይሎችን ዩክሬን እንድትቆጣጠር፣ ክሪሚያ የሩሲያ ግዛት መሆኗን በቅርቡ ነፃነታቸውን ላወጁት ምስራቃዊው የዩክሬን ግዛቶች ደግሞ እውቅና እንድትሰጥ ዋነኛዎቹ የሩሲያ ቅድመ ሁኔታዎች መሆናቸው ተገልጿል። አዲስ ኒውስ ዩቲዩብ ቻናል ለሰዓቱ ያስኳቸው ዜናዎች ይህንን ይመስሉ ነበር። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት መልካም ጊዜ ይሁንላችሁ።